أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንደሚታወቀው ብዙ ጊዜ ዱዓቶች ወይም ደግሞ ጸሐፊዎች የዓሊይን ረዲየላሁ ዐንሁ ስም በሚያነሱበት ጊዜ ከረመላሁ ወጅሀሁ ይላሉ። ዓሊ ከረመላሁ ወጅሀሁ ይላሉ። ይህ ስህተት እንደሆነና በዚህ ላይ አንዳንድ ትክክል ያልሆኑ አመለካከቶች ስላሉ ይህንን ነገር የተወሰነ ለማስተካከል ነው። እንደሚታወቀው ይህ ላይ ብዙ ጊዜ እኛ ማናቀው ነገር አለ። ይህ ተግባር የሺዓዎች የራፊዳዎች ተግባር መሆኑን እንዘነጋለን። ይህ የሚያደርጉት ዓሊ ስም ሲነሳ ከሌሎች ሰሓቦች ነጥሎ ለዓሊ ከረመላሁ ወጅሀሁ የሚሉት ይህ ተግባር ሚን ሰኒዕ ራፊዳ አልጋሊነ ፊህ፣ በሱ ላይ ድንበር የሚያልፉ ራፊዳዎች ሺዓዎች ናቸው። በዓሊ ላይ ድንበር የሚያልፉ ራፊዳዎች እንዲሁም ሺዓዎች ናቸው ይህንን ተግባር የሚያደርጉት። እንደሚታወቀው ሺዓዎች አህለል በይት የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦችን እንወዳለን በሚል ድንበር አልፈዋል። በተለይ በዓሊ ላይ ማለት ነው። ዓሊ ማለት ነው እንደ አምላክ የሚያመልኩትም አሉ። ዓሊ ኢላሁና የሚሉ አሉ። ዓሊ ረሱል የሚሉ አሉ። ዓሊ ማለት ነው በሱ ላይ ድንበር የሚያልፉ አሉ ማለት ነው። ልክ በአሁን ሰዓት ላይ ሺዓዎች እንደምናያቸው ማለት ነው። በዓሊ ላይ በጣም ድንበር ያልፋሉ። ብዙ የአምልኮት ክፍሎች ለዓሊ ይሰጣሉ። ሌሎችን ሰሓቦችን እያከፈሩ ዑመር፣ አቡበክር ስዲቅ፣ ዑስማን፣ የነቢ ዓለይሂ ሰላቱ ወሰላም ባልተቤቶችና አይሻ እያከፈሩ እነሱን የጀሃነም ናቸው እያሉ ካፊር ናቸው እያሉ ነገር ግን በዓሊ ላይ ድንበር ያልፋሉ ማለት ነው። ዓሊ ላይ ብዙ የሆነ የተሳሳቱ ነገራቶችን ይሰራሉ። ለዛ ነው በዓሊ ላይ ድንበር ስለሚያልፉ የዓሊ ስም ሲነሳ ከረመላሁ ወጅሀሁ ይላሉ። ኢብኑ ባዝ ረሒመሁላሁ ተዓላ ይህንን ጉዳይ ሲጠየቁ ምን አሉ? هذه بدعة من بدع الشيعة አሉ። እቺ የዓሊ ስም ሲነሳ ከረመላሁ ወጅሀሁ ማለት ሺዓዎች ያመጡት ቢድዓ ነው አሉ። ስለዚህ አህለ ሱና የሆነ ሰው البعد عن مشابهتهم في ذلك በዚህ ነገር ላይ ከሺዓዎች ከራፊዳዎች ከመመሳሰል ራሳችንን እንጠብቅ ይገባል። የዓሊ ስም ሲነሳ ከረመላሁ ወጅሀሁ በማለት ከሺዓዎች ከራፊዳዎች ጋር መመሳሰልን ልንርቅ ይገባል ማለት ነው። ስለዚህ عدم التخصيص على علي بذلك ዓሊይን ማለት ነው ረዲየላሁ ዐንሁ በዚህ ነገር ላይ ለብቻው መለየት የለብንም ማለት ነው። መለየት የለብንም። ለጅነ ዳኢማ ቋሚ የሳውዲ ፈትዋ ኮሚቴ ፈትዋ ሰጪ ኮሚቴ ጉዳይ ላይ ተጠይቀው ለሁሉ ሰሃባ ከሆነ ችግር የለውም ብለዋል። ነገር ግን ዓሊይን ግን በዚህ መነጠልና በዚህ ነገር ላይ ብቻ ለሱ ማድረግ ለሱ ብቻ ከረመላሁ ወጅሀሁ ማለት ዱዓ ማድረግ ግን ይህ ተገቢ እንዳልሆነ ገልጿል ማለት ነው። አስለን ሲጀመር ለይሰ ሚን አልአድዒየቲ ማእሱራ ከቁርአን ወይም ደግሞ ከሐዲስ የመጣ ዱዓ ይህ አይደለም። ሰሓቦችን በተመለከተ ከረመላሁ ውጁሀሁም ወይም ደግሞ ዓሊይን በተመለከተ ከረመላሁ ወጅሀሁ የሚል አይደለም። በል በቁርአን በሐዲስ የመጣው ተረዲ ዐንሁም ረዲየላሁ ዐንሁም ማለትን ነው። ዓሊይም ይነሳ ዑስማንም ይነሳ አቡበክርም ይሁን እንዲሁም ደግሞ አቡበክር ወከዛሊከ ዑመርም ይሁን ማናቸውም ሰሓባ ሲነሳ ረዲየላሁ ዐንሁም እንድንል ነው። በዚህም ጉዳይ አላህ Subhanahu Wa Ta'ala በቁርአኑ ምን አለ? ወሳቢቁነ አልአወሉን ሚነል ሙሃጅሪን ወልአንሳር والذين تبعوهم بإحسان رضي الله عنهم ورضوا عنه። አላህ Subhanahu Wa Ta'ala እነዛ ቀዳሚዎቹ ማለት ነው። ቀዳሚዎቹ እነዛ ሙሃጅሮችና አንሳሮች ሰሓቦች አለ። والذين اتبعوهم بإحسان እነሱን በመልካም የተከተሉ የሆኑ ሰዎች ረዲየላሁ ዐንሁም ነው ያለው አላህ። ረዲየላሁ ዐንሁም እንጂ ከረመላሁ ውጁሀሁም አላለም። ስለዚህ አድዕያ ማዕሱራ ይህ ነው ለነሱ ለሰሓቦች ረዲየላሁ ዐንሁም ማለትን ማለት ነው። ወከዛሊከ በሌላ ቁርአን አንቀጽ አላህ ምን አለ? ለቀድ ረዲየላሁ ዐኒል ሙእሚኒን ኢድ ዩባይዑነከ ተሕተ ሸጀራ። እነዛ ተሕተ ሸጀራ ላይ ሙባይዓ ያደረጉት ማለት ነው። እነሱን አላህ Subhanahu Wa Ta'ala አላህ እንደወደደላቸው ተናገረ። ለቀድ ረዲየላሁ ማን عن المؤمنين እነዛ ምእመናኖች ማለት ነው። إذ يبايعونك تحت الشجرة እነዛ تحت الشجرة ላይ ነበሩ። ስለዚህ አላህ Subhanahu Wa Ta'ala እነዚህ በዛ ላይ የነበሩ ሙእሚኖች ሰሃቦችን ምን ብሎ ነው ያላቸው? لقد رضي الله عنهم ላይም እንዳየነው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم። ስለዚህ أدعية مأثورة የመጣው ይህ ነው ማለት ነው። እኛም ልንጠነቀቅ ይገባል። ይህን ነው ልንል የሚገባው ማለት ነው። ስለዚህ ዓሊ ሲባል رضي الله عنه ነው ማለት ያለብን። مثل ما يقال ዑመር رضي الله عنه፣ አቡበክር ሲዲቅ رضي الله عنه፣ ዑስማን رضي الله عنه እንደምንለው ማለት ነው። ልክ እንደዚሁ ዓሊ ሲነሳም كرم الله وجهه ሳይሆን رضي الله عنه ልንል ይገባል። ስለዚህ ሁላችንም የሚጠበቀው ሰሓቦችን احترام ማድረግ፣ ማክበር፣ ተብጂል እነሱን ማላቅ፣ وكذلك الترضي عنهم ስማቸው ሲወሳ رضي الله عنهم ማለት ይህ ነው። والتسوية في ذلك በዚህ ላይ ማለት ነው ሁላቸውም አንድ ልናደርግ እንጂ ዓለይን ነጥለን ልናደርግ አይገባም። ዓለይን ብቻ ነጥለን በእንዲህ አይነት ነገራቶች እንደ ሺዓዎች እንደ ራፊዳዎች ያኒ ነጥለን ለሱ ብቻ ይሄ ልናደርግ አይገባም ማለት ነው። ኢብኑ ከሲር رحمه الله تعالى في تفسيره ተፍሲሩ ላይ እንዲህ አለ፣ وقد غلب هذا في عبارة كثير من النساخ للكتب أن ينفرد علي رضي الله عنه بأن يقال عليه السلام دون سائر الصحابة أو كرم الله وجهه። ኢብኑ ከሲር ምን አለ ተፍሲሩ ላይ ብዙ ኪታብ ጸሐፊዎች ወይም ደግሞ ሰዎች ላይ ይሄ ነገር ተለምዷል። ይሄ ነገር ብዙ እንደ ተለምዶ ይዘውታል። እሱ ምንድነው? የዓሊ ስም ሲነሳ عليه السلام ማለት ወይም ደግሞ كرم الله وجهه የሚለውን ነገር በጣም ለምደውታል። ይሄ ነገር በጣም በስተዋል። በዚህ አይነት መልኩ ይጠቀማሉ። عليه السلام ይላሉ፣ ሌላውን ሰሐባ የማይሉትን ማለት ነው። ወይም ደግሞ كرم الله وجهه ይላሉ ለዓሊ ማለት ነው። ምን አለ ኢብኑ ከሲር? هذا وإن كان معناه صحيحا ይህ ትርጉሙ ትክክል ቢሆንም ትርጉሙ ላይ አይደለም ችግሩ። ትርጉሙ ትክክል ነው። አላህ ያላቀው ፊቱ የላቀ ነው ወይም ደግሞ በሱ ላይ አላህ ሰላም ይሁን ማለት ትርጉሙ አይደለም። ትርጉሙ ሳይሆን አለ ኢብኑ ከሲር ትርጉሙ ምንም እንኳን ትክክል ቢሆንም لكن ينبغي أن يسوي بين ذلك بين الصحابة في ذلك ሊሆን ግን የሚገባው በዚህ ጉዳይ ላይ በሰሃቦች መካከል እኩል ልናደርግ እንጂ ለዓሊ ብቻ كرم الله وجهه ልንል ብቻ አይገባም። ሌሎችም ሰሃቢዎች كرم الله وجوههم ልንል ይገባል። ይሄ ችግር የለውም ብንል ማለት ነው። ምክንያቱም ትርጉሙ ትክክል ነው። ለሁሉም ሰሃቦች ማለቱ ችግር የለውም። ግን ለዓሊ ብቻ መነጠሉ ነው እዚህ ጋር ለዓሊ ብቻ መነጠሉ። ግን እንኳን ለሁሉ ሰሃቦች ብንጠቀሙ ችግር የለውም ከማለታችንም ጋር አድዕያ ማዕሱራ ወይም ደግሞ በቁርአን ላይ የተጠቀሰው እንዲሁም ሙስሊሞች የሚያውቁት የትኛው ነው? ከረመላሁ ወጅሀ ሰሃባ ስም ሲነሳ ከረመላሁ ወጅሀሁ ሳይሆን ረዲየላሁ ዐንሁ የሚለው እንደሆነ አሁን አንስተናል። ስለዚህ በሰሃቦች መካከል እኩል ልናደርግ እንጂ አንዱን ከረመላሁ ወጅሀ ለሌላው ረዲየላሁ ዐንሁ ሌላውን ሌላ ልንል አይገባም አለ። فإن كان አለ ኢብኑ ከሲር ምን አለ ቀጥሎ فإن كان هذا من باب التعظيم والتكريم فالشيخان وأمير المؤمنين عثمان أولى بذلك منه رضي الله عنهم أجمعين። እነዚህ ሰዎች ለዓሊ ብቻ የዓሊ ስም ሲነሳ ከረመላሁ ወጅሀሁ የምንለው ዓሊይን ለማላቅ ነው፣ ዓሊይን ደረጃውን ከፍ ያለ ደረጃ እንዳለው ለመግለጽ ነው ካሉ፣ ለዚህ ነው ለዓሊ ከረመላሁ ወጅሀሁ የምንለው ካሉ አለ فالشيخان ሁለቱ ሸይኾች አቡበክር ሲዲቅና ዑመር ወአሚር አልሙእሚኒን ዑስማን እንዲሁም ደግሞ የሙእሚኖች አሚር የሆነው ዑስማን አውላ ቢዛሊከ ከዓሊ የበለጠ እንደውም የሚገባቸው በዚህ ጉዳይ ላይ ለነሱ ነው። ለምን? እነሱ በላጭ ናቸውና። እንደው እነዚህ ሰዎች የሚሉት የዓሊይን በላጭነት የዓሊይን ትልቅነት ለመግለጽ ነው ካሉ ይህን ቃል የምትጠቀሙት ለዛ ከሆነማ ከዓሊ በላይ ማን ነው? ዑስማን ወከዛሊከ ማለት ነው ዑመርና አቡበክር ስዲቅ ናቸው። ስለዚህ ይገባ የነበረው ለነሱ ነበረ። ስለዚህ ይህም ማለት ለዓሊ ሲሆን አይቻልም ለአቡበክር ስዲቅ ሲሆን ይቻላል ማለት አይደለም። ግን እነዚህ ሰዎች የሚያነሱት ይህ ነው፣ የሱን የበላይነትና በላጭነት ትልቅነት ለመግለጽ ነው አሉ። ይህ ምክንያታችሁ ትክክል አይደለም እንላቸዋለን። ለምን? ይህን ነገር ለመግለጽ ቢሆንማ ከዓሊ በላይ በላጭ የሆኑትን ዑስማን እንዲሁም ደግሞ ዑመርና አቡበክር ስዲቅ ነበረ በዚህ ነገር ሊባሉ የሚገባው። ስለዚህ ይህ ትክክል አይደለም ብሎ ኢብኑ ከሲር ተፍሲሩ ላይ ይህን አስቀመጠ ማለት ነው። በክር አቡ ዘይድ እሱም ምን አለ? ወለሁም ፊ ذلك تعليلات እነዚህ ሰዎች ለዓሊ ብቻ ከረመላሁ ወጅሀሁ ሲሉ ብዙ ምክንያቶችን ያቀርባሉ። ላ የሲሑ ሚንሃ ሸይ ነገር ግን ከዚህ ምክንያታቸው ምንም የጸደቀው ቁርአን ሐዲስ ላይ የተወሳ ምንም የለም አለ። ወሚንሃ ከነዚህ ምክንያታቸው መካከል አነሁ ለም የስጁድ ሊሰነሚን ቀጥ ዓሊ ከረመላሁ ወጅሀሁ ምንለው ለጣዖት ሰግዶ ስለማያቅ ነው፣ ለጣዖት ስላልሰገደ ነው አሉ። ተመልከቱ፣ ዓሊይን ይህን የምንለው ለጣዖት ስላልሰገደ ነው።
ለጣዖት ሰግዶ የማያውቀው ነው አሉ። ታዲያ በዚህ ጉዳይ ላይ ዓሊ ብቻ ነው እንዴ ለጣዖት ያልሰገደው? ይሄ አባባል ትልቅ የሚያስይዘው መጥፎ ነገር አለ። ተመልከቱ፣ ሰሃቦች አንዳንድ ሰሃቦች ማለት ነው ሐታ ሌሎች አቡበክር ሲዲቅ ራሱ ለጣዖት አልሰገደም። በል ያኒ እነዛ كبار يعني ولد في الإسلام من الصحابة ሰሃባ ሆኖ እስልምና ላይ ከሰለሙ በኋላ የተወለደው አልሰገዱም። ታናናሽ ሰሃቦች አልሰገዱም። ብቻ ዓሊ አይደለም፣ ሌሎችም ብዙ ሰሃቦች አልሰገዱም። ግን የሰገዱት ራሱ በጃሂልያ ጊዜ ለጣዖት የሰገዱ ጣዖት ሲያመልኩ የነበሩት ምን አድርገዋል? ተውበት አድርገዋል። الإسلام يجب ما قبله ከዚያ በፊት ያለን ወንጀል ያብሳል እስልምና። ስለዚህ እነዛ ሰግደዋል ለጣዖት ሰግደዋል እያሉ ሰሃቦችን የሚያንቋሽሹበት ስለሆነ ነው ሺዓዎች ማለት ነው። ግን ተውበት አድርገዋል። አላህ ተውበት ተቀባይ ነው። በል ተውበት ካደረጉ በኋላ እስልምናን በትክክል ተግብረው እስልምናን ኖረውት እስልምናን አስፋፍተው አሰራጭተው አላህ Subhanahu Wa Ta'ala ዱንያ ላይ እያሉ ጀነት የመሰከረላቸው ሰሃቦች አሉ። ጀነት መስክሮላቸዋል። ተውበታቸው አላህ ተቀብሏቸዋል። አላህ ለዛ ነው ሰሃቦችን ሁሉ ያወደሰው። ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون በዚህ ነገር ላይ ማለት ነው የአላህ Subhanahu Wa Ta'ala ሪዳ እንደሚፈልጉ ሰሃቦች አላህ Subhanahu Wa Ta'ala እንደወደደላቸው አላህ ነብዩ አለይሂ ሰላቱ ወሰላም ሰሃቦችን ሁሉ በአጠቃላይ በመልካም ቃል እንደገቡላቸው ተናግረዋል። ይህ እያለ እነዚያ ሰሃቦች ለጣዖት ሰግደዋል ይላሉ። ታዲያ ቢሰግዱስ አላህ Subhanahu Wa Ta'ala ተውበት አድርገው ከተመለሱ በኋላ አላህ አይቀበልም ነው እንዴ ተውበት? ስለዚህ በዚህ ነገር ላይ እነሱ ጣዖት ስለሰገዱ ነው ብሎ እንዲህ አይነት ነገር ማንሳት ተገቢ አይደለም። ለምን ተውበት አድርገዋል፣ አላህ ተውበታቸው ተቀብሏቸዋል። ትልቅ የሆነን ተአምር እስልምና ውስጥ ሰርተዋል። ስለዚህ በዚህ በኩል ዓሊ ብቻ የተለየ አይደለም ለጣዖት ባለመስገድ ማለት ነው። የሰገዱትም ተውበት አድርገዋል። ግን ሌሎችም ከዓሊ ውጪ ለጣዖት ያልሰገዱ ብዙ ሰሃቦች አሉ። ስለዚህ ይሄ ምክንያት አይሆናቸው። ዓሊ ለጣዖት ስላልሰገደ ነው ምክንያት አይሆንም። ሌሎችም ለጣዖት ያልሰገዱ ብዙ ሰሃቦች አሉ ይባል ከተባለ ለነሱም ሊባሉ ይገባል። ግን ትክክል አይደለም ነው። ትክክል አይደለም ለዓሊ ብቻ መነጠሉ። ቀጥሎ ምን አለ? ወሚንሃ ከነዚህ መካከል ሌላ የሚያቀርቡት ምክንያት አለ። ወሊአነሁ ለም يطلع على عورة أحد أصلا ዓሊ የማንም አውራ አላየም። እንደሚታወቀው በጃሂልያ ጊዜ አውራቸው ያሳዩ ነበር። ቢማዕና ሐታ ካዕባ ላይ ራሱ ጧፍ ሲያደርጉ ምን ያደርጉ ነበር? እኛ ወንጀል ሰርተን በለበስነው ልብስ የአላህ ቤት ጧፍ አናደርግም እያሉ ራቆታቸው ነበር ጧፍ የሚያደርጉት። ተመልከቱ፣ ራቆታቸው ማለት ነው። ወንድም ሴቱ ራቆቱ ገብቶ ምን ያደርግ ነበር? ጧፍ ያደርግ ነበር። እና እንዲህ ነበሩ፣ አውራቸው ያሳዩ ነበር። ዓሊ የማንም አውራ አላየም አሉ። ግን ይህም ምክንያት ሊሆናቸው አይችልም። ከዛ በኋላ በክር አቡ ዘይድ ምን አለ? وهذا يشاركه فيه من ولد في الإسلام من الصحابة رضي الله عنهم። ይህ እኮ ዓሊ ብቻ በዚህ ነገር አይለይም፣ ሌሎችም እስልምና ላይ የተወለዱ እንዲሁም ደግሞ ማለት ነው ሐታ በጃሂሊያ ሰዓት ኖረው ራሱ ለጣዖት ያልሰገዱ ብዙ ሰሃቦች አሉ። እንዲሁም ነው አውራም ከተባለ ልክ እንደዚሁ ማለት ነው ብሎ አለ። ስለዚህ ይሄን ምክንያት ያቀርባሉ። ምንም መረጃ እንደሌላቸውና በዚህ ነገር ላይ የሚጠቁማቸው ነገር እንደሌለ ያስቀምጣል ማለት ነው። ስለዚህ ይሄ ነገር ላይ ጥንቃቄ ልናደርግ ይገባል። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.